Okay፣ ዛሬ ደግሞ እስኪ ስለ enumerate እና itemize እንይ። በመጀመሪያ ያ document class ኣችን እንምረጥ። So document class article እንምረጥ። Save እናድርገው ፋይላችን። For example desktop ላይ እናስቀምጠው። Itemize folder ነው። ይህ ፋይል ደግሞ tutorial 3። Okay፣ ስለዚህ መጣልን። So ይሄኛው document class መረጥን። እዚህ ጋር ማስቀመጥ እንችላለን። Option ኣችን 12 point አድርገን A4 paper ማለት እንችላለን ማለት ነው። ከዚህ ቀጥሎ የሚመጣውን በባለፈው እንዳወራነው ፓኬጅ ነው። እዚህ ጋር ደግሞ begin document፣ end document፣ main document ኣችን ጽፈው እዚህ ውስጥ ይሆናል ማለት ነው። Okay፣ እስኪ ስለዚህ title ኣችን የሚሆነው itemize and enumerate ነው የሚሆነው ማለት ነው። Okay, so run እናድርገው። ስለዚህ ያ display የሚመጣልን እዚህ ጋር ከጻፍን በኋላ ነው የሚሆነው ማለት ነው። So I think መጀመሪያ በ section እንሄድና itemize እናድርገው። So ሁለተኛ section ደግሞ enumerate እናደርገው። So እነዚህ ሁለቱን እና ይሆናል ማለት ነው። Okay፣ ስለዚህ አንድ በአንድ የምናያቸው ይሆናል ማለት ነው። So itemize ማለት ነው tick tick ማድረግ ማለት ነው። በ dot ሊሆን ይችላል፣ በ hyphen ሊሆን ይችላል። Any አይነት method መጠቀም እንችላለን ማለት ነው። የምናደርገው ምንድን ነው? Begin itemize፣ end itemize እናደርገዋለን ማለት ነው። ግልጽ ነው። So ያ ማለት ምንድን ነው? እያንዳንዷ tick የምትደረግ point በ item ነው የምትገለጸው ማለት ነው። So ለምሳሌ itemization using bullets ማለት እንችላለን። Control Shift I መጠቀም እንችላለን፣ item ብለን ከመጻፍ። So itemization using hyphens፣ ብቻ እነዚህ ሙሉን መጠቀም እንችላለን። ያ አንድ ላይ እስኪ ይሄኛው run እናድርገው። ያው በምን ሆነዋል? በ dot አድርጎታል ማለት ነው። በዚህ ውስጥ ደግሞ ሌላ itemize ከፈለግን same thing እዚህ ገብተን begin itemize ማለት ነው። ይኸው begin itemize አድርገን ኮፒ ያደረግናቸው paste ብናደርገው እነዚህ ደግሞ እዛ ውስጥ እዚህ ውስጥ ሌላ ደግሞ itemize እናያለን። ይኸው እንደዚህ ይመጣልናል ማለት ነው። So simply begin itemize፣ end itemize አድርገን ከዛ በመሀል በ item ነው ማስቀመጥ ነው። እዚህ ጋር ሌላ ተጨማሪ ብንጨምር ያው item ብለን መጻፍ እንችላለን። Control Shift I መጠቀም እንችላለን። Item LaTeX itemization ብጽፍ ይሄኛው እዛ መሀል ገባ ማለት ነው። እች ውስጥ ቀጥሎ ያለው ይመጣል። ይኸው so simply itemize ማድረግ ይሄኛው ነው። ግን እነዚህ dot ምናምን ካልፈለግናቸው ወይም ደግሞ በሌላ መቀየር ከፈለግን ያለን option ምንድን ነው? እዚህ ጋር ትገቡና ታችኛው ላይ ከዛ በኋላ ምርጫ አለን እዚህ ጋር፣ sorry ይሄን አይደለም፣ ይሄ የ pi ምልክት ያለበት ትሄዳላችሁ። ከዛ all እንምረጥ። አያችሁ እዚህ ጋር አሁን ለምሳሌ ብዙ አይነት symbol ኦች አሉ። አንዱን መርጠን መጠቀም ማለት ነው።
ከዚህኛው የፈለግነው መምረጥ እንችላለን። እነዚህ የምንፈልጋቸው symbol ኦች Word ላይ ብዙ ማናገኛቸው completely እዚህ ላይ ተቀምጠዋል ማለት ነው። So ለምሳሌ እነዚህ በ itemize form ላይ ያሉ መጠቀም ብንፈልግ for example የት አካባቢ ያሉ ይኸው እነዚህኛዎች ማለት ነው። እነዚህ መጠቀም እንችላለን እንደፈለግን እነዚህ። ስለዚህ እነዚህ ብዙ symbol ኦች አሉ ማለት ነው። ለምሳሌ እዚህኛው እችኛዋ መጠቀም ብንፈልግ አያችሁ ምን ይለናል? እዚህ ጋር triangle right ይላል ማለት ነው። እዚህ ጋር triangle ማነው triangle left ነው ይሄኛው። So ይሄ እንዳለ እያንዳንዳቸው ምን አለ ማለት ነው ስም አላቸው ማለት ነው። ለምሳሌ እችኛው አልጠቀም፣ ይኸው እዚህ ጋር click አደርጋታለሁ ማለት ነው። So ሌሎቹ ለምሳሌ ሌሎቹ ደግሞ ምን ያስፈልገናል? ሌላ ተጨማሪ ፓኬጅ ያስፈልገናል። ይሄኛው ራሱ ነው። አያችሁ አሁን ለምሳሌ እዚች ጋር ብፈልግ ምን ይለናል? Package AMS symbol ይለናል ማለት ነው። So የግድ ፓኬጃችን ምን መጠቀም አለብን ማለት ነው? AMS symbol ማለት ነው። ለምሳሌ እችኛዋ ላጥፋት። So ለምሳሌ እችኛዋ ያለች እዛ ስናቆመው ነው የሚነግረን። ይሄኛው click አደረኳት። So እችኛዋ ምን ማስቀመጥ አለብኝ ማለት ነው? ሌላ package use package AMS symbol የሚለው ማለት ነው። AMS symbol የሚለው ማስቀመጥ አለብኝ ማለት ነው። So ከዚህኛው ልውጣ። ምንድን ነው የምናደርገው? እዚህ ጋር bracket እንከፍታለን። እዚህ bracket ውስጥ የምናስገባለን ማለት ነው። እነዚህ የሚፈልጋቸው ማለት ለምሳሌ እችኛዋ ብፈልግ character ናት፣ ምንም አያስፈልገኝም። ለዚህኛው ደግሞ AMS symbol ያስፈልገኛል። So click ላርጋት፣ RHD ሆናለች ለዚህኛው ማለት right hand side ማለት ነው። So ይሄ AMS package አለኝ። So እችኛዋ ግን በ equation ውስጥ ማስገባት አለብኝ ማለት ነው። እንውጣና ይኸው እችኛዋ የ equation መልክ ከዛ run እናድርገው። ይኸው እዚህ ጋር የምንጠብቅ ማለት ነው። ይኸው ምን ሆነች? ወደዚህ ተቀየረች ማለት ነው። Same thing እዚህ ጋር ሄጄ ሌላ መቀየር ብፈልግ ከ bracket ኡ እጠቀማለሁ። ከእነዚህ ለምሳሌ አንድ symbol የሚፈልግ እንየው። ይሄኛው ይፈልጋል። ለምሳሌ click ላድርገው። Same thing እዚህ ጋርም equation ውስጥ ማስገባት አለብኝ ማለት ነው። ይኸው ገባ። Run ማድረግ ነው። እዚህ ጋር እንጠብቃለን ማለት ነው። ያው ወደዚህ ተቀይሮ መጣለን ማለት ነው። So ምንድነው የምናደርገው ማለት ነው? እዚህ ጋር እያንዳንዱ የምንፈልጋቸው point ላይ እየሄድን the same thing እዚህ ጋር bracket ላስቀምጥ እንዲሄድ symbol ኦች ውስጥ ከዛ ለምሳሌ የ tick አይነት tick tick የምናረጋት ማለት ነው። እዚህ ጋር እያያችሁ ለምሳሌ የ tick ምልክት ናት ተጠቀምኩኝ። Equation environment ውስጥ ማስገባት ነው። ጨረስን ማለት ነው። ይኸው tick tick ሆና ተቀመጠች ማለት ነው። ብዙ ናቸው ያው ግን በእያንዳንዱ help ብላችሁ ወይም ደግሞ በጉግል ገብታችሁ ብትፈልጉ የምትፈልጉት አይነት environment ኦች በዚህ አማካኝነት አድርገው ያመጣልናል ማለት ነው። So ይሄኛው ምንድነው በ itemize ደረጃ ያለው ነው። እየቀጠልን ብንሄድ ለምሳሌ እዚች ላይ ሌላ itemize ብንፈልግ begin itemize ብናደርግ እስኪ ይሄን ብናመጣቸው ሁለት item አይሆንም፣ አንድ ብቻ ነው የምንጠቀመው። ያው በዚህኛው ውስጥ ደግሞ ሌላ item አሁን ራሱ ነው የሚመርጥልን አያችሁ። ብንቀጥል ራሱ ከዚህኛው ደግሞ ሌላ ብንጨምር begin itemize ብናደርገው አሁንም ራሱ መርጦ ሌላ ነው እዚህ ጋር የሚሰጠን ማለት ነው። ያው አሁን ይሄኛው ደግሞ ምን አመጣ? ሌላ መጣልን። Same thing በዚህ ውስጥ ደግሞ ሌላ itemize ባረግ actually እዚህ ጋር nested ኡ ከዚህ በላይ መሄድ አይችልም ነው እያለኝ ያለ። ሶስት ከዚህ ባለው በቂ ነው። ይኸው ስለዚህ ያው አንድ አንድ ሁለት ሶስት አራት ደረጃ ድረስ ይሄዳል ማለት ነው። So እንደዚህ አድርገን የፈለግነው ያን itemize ማድረግ እንችላለን ማለት ነው። Okay፣ ቀጣይ የምናየው ምንድን ነው? ስለ enumerate። ከትንሽ ከ itemize enumerate ትንሽ complex ይሆናል። ምክንያቱም enumerate የምናደርጋቸው በቁጥር በምናምን የተለያዩ ስለሚሆኑ ማለት ነው። So እዚህ ጋር ለምሳሌ simple የሆነን ጀምር። Same thing, begin enumerate ነው የምናደርገው። ከዛ እዚህ ጋርም same ነው፣ itemize ነው፣ ማን ነው item ነው የምናደርገው። Sorry፣ እነዚህ ሁለቱ ብቻ ልውሰድ። So እዚህ ጋር paste ስላደርገው ይኸው ምን ሆነ? By default አንድ ሁለት አድርገው እዚህ ሰጠኝ ማለት ነው። Enumerate ስናደርገው ማለት ነው። ስለዚህ ግን እነዚህ አይደል ብቻ አይደለም፣ በ A አለ፣ በ capital A አለ፣ በ Roman አለ፣ small በ capital Roman አለ፣ እንደዚህ ስላሉ ለእነዚህ እያንዳንዳቸው እያየን የምንሄድ ይሆናል ማለት ነው። ስለዚህ እስከ እነዚህ copy paste ላድርጋቸውና እዚጋ section ብለን alphabetical እንሂድ። So እዚህ ጋር ደግሞ section ብለን Roman እንሂድ። በእነዚህ በሁለት እንሄዳለን። ስለዚህ እዚህ ጋር የምንጠቀማለሁ begin enumerate አደርጋለሁ ማለት ነው። ይሄን አያስፈልገኝም። Control V ላድርገው። Actually ይሄኛው እንደዚህ መቀየር ይቻላል። So ይሄኛ ማጥፋት፣ ይሄኛ አንዱ ከፍተን መዝጋት አለን። Actually so እዚህ ጋር ነው አሁን optional። እዚህ ጋር የምናደርጋለን label ብለን is equal to እናደርግና ለምሳሌ እዚህ ጋር አልፋ አይደል የፈለግነው፣ alphabetical አይደል? ስለዚህ alph እንላለን ማለት ነው። Alph star እናደርጋለን። እንየው። አያችሁ አሁን error አለ። ለምን? ፓኬጅ አንድ ተጨማሪ ያስፈልገናል። ያ ፓኬጅ ምን ይባላል? Use package enum item ይባላል ማለት ነው። So modification መስራት ከፈለግን የግድ enum item የሚለው ፓኬጅ እንጠቀማለን ማለት ነው። አሁን አያችሁ ምን ሆነ? AB ሆኖ መጣ ማለት ነው። ምን ስላል ነው? Alph ስላል ነው። ግን እዚህ ጋር ቀጥሎ dot ከፈለግን እዚህ ጋር ቀጥለን ምን ማድረግ ነው? Dot ማድረግ ነው። ይኸው run ስናደርገው እዚህ ጋር dot ይመጣል ማለት ነው። ይኸው dot መጣ። ቅንፍ ከፈለግን ይኸው አንድ ቅንፍ ለምሳሌ በዚህ ብቻ ከፈለግን run ማድረግ ነው። ቅንፏ ትመጣለች እዚህ ጋር ማለት ነው። ይኸው አንዷ ቅንፍ መጣች። በዚህም ይኑረን ካልን ይኸው እንዲህ ብናደርገው ምን ይሆናል? በሁለቱም የተዘጋ ሆኖ በአንዴ ይመጣል ማለት ነው። ይሄ አለ። እስኪ ይሄን ኮፒ እናድርገው ድጋሜ እንደዚህ። አሁን ደግሞ በካፒታል ምንድን የፈለግነው A capital ከሆነ ማለት ነው። አልፍ የነበረችው capital alph ማድረግ ነው። አለቀ። So ይሄ ABCD የነበሩ ካፒታል ይኸው መጣ፣ capital A እና capital B። ግልጽ ነው። እንደዚህ አድርገን እያንዳንድ እናስቀምጣቸዋለን ማለት ነው። So ልዩነቱ እዚህ ጋር እቺ capital A እና A እና small a ማድረግ ነው። So ይሄኛው the same thing ነው። Label አድርገን A ማስቀመጥ ነው ማለት ነው። Okay፣ ሌላኛው በ Roman። አሁን ይሄኛው እንዳለ ኮፒ አድርገን እንሄድ። ምክንያቱም አንዱን አወቅን ማለት ሌላው ተመሳሳይ ስለሆነ ማለት ነው። ይሄ ያለ እዚህ ጋር the same thing Roman እንላለን በትንሹም፣ ለዚህኛው ደግሞ በ capital Roman ማለት ነው። Same thing ነው፣ በራሱ ነው የሚቀይረው ማለት ነው። አያችሁ በ small Roman በ capital Roman ሆኖ መጣ ማለት ነው። እነዚህ ቅንፍ ምናምን የምትፈልጋቸው እያንዳንዱ እዚህ ጋር modify ማድረግ እንችላለን። ምንም የተቀየረ ነገር የለውም ማለት ነው። አሁን ግን ለምሳሌ የሆነ የሆነ እየጻፍን እስኪ ለምሳሌ በዚህኛው በቀላሉ ልምጣላችሁ። እዚህ ጋር enumerate አድርገን ሄድና ለምሳሌ የሆነ ጽሁፍ ጻፍን፣ "This is LaTeX enumeration tutorial" ካልን።
ከዛ ቀጥሎ ያለ ግን፣ sorry ለ typing ኡ፣ ከዚህ ቀጥሎ ያለ ግን አሁን ለምሳሌ እዚህ ጋር ሁለት አይደል፣ ሶስት ብሎ መቀጠል ከፈለግን ማለት ነው። ይሄ ነው ብዙን ጊዜ በጣም አስፈላጊ የሚሆነው። የምናደርገው begin enumerate እናደርግና ይኸው itemize the next enumeration ብቻ የሆነ ሌላ መጻፍ ብንፈልግ ለምሳሌ ይሄኛ ባደርገው አንድ ሆኖ ነው የሚመጣልኝ። እዚህ ጋር ይኸው አንድ፣ እኔ የፈለግኩት ግን ሁለት ነበር። የሆነ ጽሁፍ ጽፌ ደግሞ ሶስት መምጣት ከፈለግኩኝ እዚህ ጋር መጣና resume አደርገዋለሁ ማለት ነው። ይኸው resume star አደርገዋለሁ። አሁን ይሄ run ሳደርገው ይችኛዋ ሶስት ሆናለች ማለት ነው። ልክ ይሄ ምን ሆነ? ሶስት ሆነ ማለት ነው። So የፈለግነው በዛ ብንቀጥል ምን ይሆን ይሄዳል? እየቀጠለ ይሄዳል ማለት ነው። ልክ አሁን ሶስት የነበረ አራት አምስት እየሆነ ይሄዳል ማለት ነው። ግን እኔ ለምሳሌ ከሶስት ሳይሆን ከሰባት ብፈልገው ምን አደርጋለሁ? አሁን ለምሳሌ ይሄ ያለ ቀጣይ ልምጣና control C ላድርግ፣ እዚህ መሀል ስላስገባው ለምሳሌ በመሀል ሳይሆን ልውጣ ከዚህ። Okay, this is another way of enumeration። ለምሳሌ ባደረገው paste ላድርገው። እዚህ ጋር resume የሚል አሁን run ላድርገው ለምሳሌ ይሄኛው ከዛ አሁን አምስት ነበረ ስድስት አለ። እኔ ግን ይሄኛው ለምሳሌ ከዘጠኝ ብፈልገው እዚህ ጋር ምናደርግ comma አድርጌ start ለምሳሌ ከዘጠኝ ካልኩት ምን ይሆናል? ከዚህኛው ምን ሆነው ዘጠኝ ብሎ ይጀምራል። አያችሁ፣ ግልጽ ነው። እዚህ ጋር እስከ አምስት እየቆጠረ ነበረ። ከዛ ከዘጠኝ ጀምርልኝ ስለው ዘጠኝ ያደረገው ማለት ነው። ለምሳሌ ከ19 ጀምርልኝ ብለው ራሱ ይሄ ዘጠኝ ነበር 19 ጨምራል ማለት ነው። ልክ so resume አድርገን start number integer መቀየር ነው ማለት ነው። ሶስት ባደረገውስ ለምሳሌ አሁን እስከ አምስት ነበር አይደለ? አሁን ወደ ሶስት ተመለሰ ማለት ነው። So የሆነ ጽሁፍ ጽፈን ከሆነ ቦታ መቀጠል በምንፈልገው ቦታ በራሳችን እንደዚህ ወደፊትም ወደኋላ ማድረግ እንችላለን ማለት ነው። ግን ዝም ለቀጥታ መጨመር ከፈለግን ግን መመለስ ከፈለግን ምን resume star የሚለው ይሆናል ማለት ነው። So ጠቅለል ለማድረግ ያው እነዚህ መቀየር ከፈለግን እነዚህ level ኡ ወይም ደግሞ እነዚህ resume ኡ ምናምን መቀየር ከፈለግን የግድ enum item የሚባለውን ፓኬጅ ያስፈልገናል። አንድ ሁለተኛ በ itemize ደግሞ እነዚህ ለመቀያየር ከፈለግን በዚህኛው ነው የምናስቀምጠው። ስለዚህ በእያንዳንዱ በ maths form ማስቀመጥ አለብን እዚህ ጋር ከምናገኛቸው ከ symbol ኦች ለመውሰድ። ለእነዚህ ደግሞ ፓኬጅ ልክ ይሄ የ maths package እና እቺ ደግሞ የ symbol ኦች የምትለውን አለች ማለት ነው። Actually እዚህ ጋር የነበረው ነው እዚህ ጋር የመጣ ነው። So እንደዚህ አድርገን enumerate እና itemize ማድረግ እንችላለን ማለት ነው። በጣም ቀላል ነው። ያው እንግዲህ ሌላው ተጨማሪ ካለ ደግሞ comment ጻፍልኝ ወይም ደግሞ በጉግልም search ማድረግ ይቻላል። የፈለጋችሁ ይሄ ፋይልም በቴሌግራም ላይ link አስቀምጥላችኋለሁ። እንደዚህ አድርገን መጠቀም እንችላለን ማለት ነው።